ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው የፍጭፍጭ ወይም ጎረድ ጎረድ የጤና በረከቶችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ይሆናል። ወደ መጨረሻ የተለዩ መረጃዎች ስለምንጨምራችሁ እስከ ፍጻሜው ተመልከቱት እንላችኋለን። ፍጭፍጭ አንዳንዶች የቲማቲም ጎረድ ጎረድ ይሉታል። ግን ቲማቲምን ብቻ ሳይሆን አራት ነገር ነው ያካተተው። ቋሚ የሆነ ስም አላገኘውለትም። በየአካባቢያችሁ ምን እንደሚባል comment section ላይ ያስቀምጡና የተሻለ መጠሪያ እንሰጠዋለን። አዘገጃጀቱ የተከተፈ ቀይ ሽንኩርት፣ የተከተፈ ቃሪያ፣ የተከተፈ ነጭ ሽንኩርት፣ የተከተፈ ወይም sliced የሆነ ቲማቲም ሲይዝ እዚሁ ላይ ውሃና ጨው በመጨመር በእንጀራ እንመገበዋለን። ወደ ዋናው ነገር ስንመጣ ብቸኛው ምግብ ነው በጥሬው አራቱንም የምግብ አይነቶች የጤና ጥቅሞች የምናገኝበት፣ ማለትም የቀይ ሽንኩርትን፣ የቃሪያን፣ የነጭ ሽንኩርትን፣ የቲማቲምን ሳይበስሉ ንጥረ ነገራቸውን በአንድ ላይ የምናገኝበት። አራቱ ምግቦች ከጤነኛ የምግብ አይነቶች ይመደባሉ። የጤና ጥቅማቸውንም አንድ ባንድ ስናይ ቀይ ሽንኩርት። ቀይ ሽንኩርት ብዙ የውበትና የጤና ጥቅሞች ይሰጠናል። ቀይ ሽንኩርት ጸረ inflammation፣ ጸረ አለርጂ፣ ጸረ oxidant ና ጸረ ካንሰር ባህሪ አሉትኝ። በተጨማሪም በቫይታሚን ኤ፣ በቫይታሚን B6፣ በቫይታሚን B complex እና በቫይታሚን ሲ፣ በብረት፣ በ folate እና በፖታሲየም የበለጸገ ነው። የሳልፈርና flavonoid እና የ phytochemical ምርጥ መገኛ ነው። ቀይ ሽንኩርት የደም ስኳርን ያመጣጥናል። ቀይ ሽንኩርት የስኳር በሽታ ላላቸው ሰዎች በጣም ጠቃሚ ነው። በሽንኩርት ውስጥ የሚገኘው የሰልፈር ውህድ allyl propyl disulfide የኢንሱሊን መመረትን በመጨመር የደም ስኳር መጠን በስኳር አይነት 1ና 2 ይቀንሳል። በተጨማሪም የቀይ ሽንኩርት ጭማቂ ክሮሚየም በጥቂቱ የያዘ ሲሆን ሰውነታችን glucagon እንዲያመጣጥን ይረዳዋል። ቀይ ሽንኩርት የፀጉር እድገትን ያሻሽላል። ቀይ ሽንኩርት የፀጉር መሳሳትን በከፍተኛ ሁኔታ ከመቀነሱ ባሻገር የፀጉር እድገትን ይጨምራል። በሽንኩርት ውስጥ የሚገኘው ሰልፈር በራስ ቅል ውስጥ የደም ዝውውር እንዲጨምር ያደርጋል። ለፀጉር እድገት አስፈላጊ የሆነውን collagen ምርት እንዲጨምር ያደርጋል። ቀይ ሽንኩርት ካንሰርን ይከላከላል። ቀይ ሽንኩርት የተለያዩ አይነት ካንሰሮችን እንደሚከላከል ተረጋግጧል። ከእነዚህ መካከል የሳምባ ካንሰር፣ የሆድ ካንሰር፣ የጡት ካንሰር፣ የጉበትና የጭንቅላት ካንሰር ተጠቃሽ ናቸው። የቀይ ሽንኩርት phenolic ና flavonoid ይዘቶች ከጸረ oxidant ባህሪው ጋር በመተባበር የካንሰር ሴሎችን ይዋጋሉ። ቀይ ሽንኩርት በልብ ህመም መጠቃትን ይቀንሳል። ቀይ ሽንኩርት በመደበኛ ሁኔታ መመገብ በደም ግፊት፣ የልብ ችግርና ስትሮክ የመያዝ እድላችን ይቀንሳል። በቀይ ሽንኩርት ውስጥ የሚገኘው quercetin ጸረ oxidant ና ጸረ inflammatory ባህሪ ስላለው ለልብ ጤንነት በጣም አስፈላጊ ነው። ጠንካራ የበሽታ የመከላከል አቅምም አለው። ሽንኩርት በ polyphenol ይዘቱ ምክንያት ሰውነትን ከ free radical ኦች በመከላከል በሽታ የመከላከል አቅምን ይጨምራል። በተጨማሪም ሽንኩርት ጥቂት የሴሊኒየም ሚኒራል ይዟል። ይህም በሽታ የመከላከል ግብረ መልስን በማነሳሳት በሽታ የመከላከል አቅምን ይጨምራል። ሽንኩርት የአጥንት ጥንካሬን ይጨምራል። ለአስም በሽታ ጥሩ ሕክምና ነው። የአፍ ውስጥ ጤንነት ይጠብቃል። ጤናማ ቆዳ እንዲኖረን ያደርጋል። ጸጉር ተባይን ያጠፋል። ስለዚህ ከጸጉር ተባይ ከማጥፋት ጸጉርን ከማሳደግ ጋር ጥናቶች ቀይ ሽንኩርት የጸጉር መበጣጠስን ለመከላከልና የአዲስ ጸጉር እድገትን ለማፍጠን የሚረዳ መሆኑን አረጋግጠዋል። ቀይ ሽንኩርት በምግብ መልክ አሊያም በጭንቅላታችን ላይ ዘውትር መጠቀም እንደ ፎረፎርና ሌሎች ጭንቅላትና ከጸጉር ጋር የተያያዙ በሽታዎችን ለመከላከል አይነተኛ ሚና ይጫወታል። ቀይ ሽንኩርት በዘር ወይም እንክብካቤ ጉድለት የሚከሰት የጸጉር መበጣጠስን ለመቀነስና ያለ ጊዜ የሚመጣ የጸጉር ቀለም ለውጥ ወይም ሽበትን ለመከላከል ይረዳል። ጥሬ ሽንኩርት በስሱ ክብ አድርጎ በመክተፍ ጸጉር ላይ ከ10 እስከ 15 ደቂቃ ማድረግ፣ ከዛ በኋላ በቀዝቃዛ ውሃ በሳሙና መታጠብ የጸጉር እድገት ለማፋጠን ይረዳል። ቀይ ሽንኩርት በጁስ መልክ በማዘጋጀት መጠቀምም የደም ዝውውርን በማቀላጠፍ የጸጉር እድገት እንዲፋጠን ያግዛል። ሌላው ቃሪያ ነው። ቃሪያ በያዘው ቫይታሚኖችና ንጥረ ነገሮች ከፍተኛ ጥቅም ሲኖረው ቃሪያ በሽታ የመከላከል አቅማችን ያሳድጋል። ቃሪያ በውስጡ ከያዛቸው ቫይታሚኖች ዋነኛው ቫይታሚን ሲ ነው። ቫይታሚን ሲ ሰውነታችን ራሱን ከበሽታ እንዲከላከልና ጤነኛ እንዲሆን ያደርጋል። በተጨማሪም ቃሪያ ጸረ ባክቴሪያ የመሆን ባህሪ አለው። በዚህ ምክንያት የሰውነታችን ውስጥ የተለያየ ምክንያት የተፈጠሩ free radical የሚባሉትን ጎጂ ንጥረ ነገሮች ያጸዳል። ቃሪያ መመገብም ያነቃቃል። ቃሪያ ውስጥ ያለው capsaicin የተባለው ንጥረ ነገር በሰውነታችን endorphin የተባለውን ሆርሞን እንዲያመነጭ ያደርጋል። ይህ ሆርሞን ጥሩ ስሜት እንዲሰማንና ደስተኛ እንዲሆን ያደርጋል። ቃሪያ እይታችንንም ያስተካክላል። ቃሪያ ቫይታሚን ኤ እና ቫይታሚን ሲ በውስጡ ይዟል። እነዚህም ቫይታሚኖች የአይናችን ጤና ይጠብቃሉ። በተጨማሪ እንደ ሞራ ያሉ የአይን ችግሮችንም ያስተካክሉልናል። ቃሪያ ጉንፋንም ወይም sinus ን ይከላከላል። በተለምዶ ጉንፋን የያዘውን ሰው ቃሪያ ብላ ወይም የሚያቃጥል ነገር ውሰድ እንጂ እንላለን። ይህ ነገር sinus ም ይደግፈዋል።
ቃሪያ ውስጥ ያለው capsaicin አፍንጫችን ውስጥ ያለው mucous membrane ያነቃቀዋል። አፍንጫችን ውስጥ ያለው የደም ዝውውር በማፍጠን ከአፍንጫችን የሚወጣው ፈሳሽ እንዲቀጥን ያደርገዋል። ይህ ማለት ጉንፋን ወይም sinus በሽታ ቶሎ እንድናገግም ይረዳናል ማለት ነው። ቃሪያ ለጸጉራችንና አጠቃላይ ለሰውነታችን ጤና ጠቃሚ ነው። ቃሪያ መመገብ ቆዳችንን ጤነኛና ጥሩ ወዝ ያለው እንዲሆን ያደርጋል። ቫይታሚን ሲ የተጎዱ ቆዳችን ሴሎች እንዲጠግኑና የቆዳችን መሸብሸብ እንዲቀንስ ይረዳል። በተጨማሪም ቃሪያ በሰውነታችን ውስጥ የሚፈጠረው መቆጣትና እብጠቶች ስለሚቀንስ ብጉርን ይከላከላል። ቃሪያ ጸረ ብግነት ባህሪ ያለው፣ ሰውነታችን ውስጥ ከውስጥም ሆነ ከውጭ እብጠት ወይም መቅላት ወይም መቆጣት ይከሰታል። ይህ inflammation ይባላል። ቃሪያ ቫይታሚን ሲ የበለጸገ ስለሆነ ይህ ችግር እንዳይከሰት ያደርጋል። ከተከሰተም ቶሎ እንዲድን እንዲሽር ያደርጋል። ቃሪያ ለልብ ህመምም ይጠቅማል። ቃሪያ capsaicin ስላለው በደማችን ውስጥ ያለውን የኮሌስትሮል መጠን ያስተካክላል። በደም ቧንቧችን ውስጥ የተጠራቀመውን የኮሌስትሮል ይቀንሳል። በተጨማሪም በሰውነታችን ውስጥ ያለውን የደም እንቅስቃሴ ያሻሽላል። ይህም በልባችን ላይ ያለውን ጫና ይቀንሳል። ቃሪያ በውስጡ ብዙ ካልሲየምና ቫይታሚን ኬ ስላለው ለአጥንታችን፣ ለጥርሳችን ጤና ይጠቅማል። ቁስል ቶሎ እንዲሽርም ያደርጋል። ሌላው ምግብ ነጭ ሽንኩርት ነው። ነጭ ሽንኩርት allium ከሚባል ሽንኩርት ቤተሰብ የሚመደብ ሲሆን ለጤናችን ብዙ ጥቅሞችን ይሰጣል። ነጭ ሽንኩርት በውስጡ የደም መርጋትን የሚከላከል ንጥረ ነገር ይዘዋል። የደም ግፊትን መጨመርን ይከላከላል ወይም የደም ግፊትን ይቀንሳል። በነጭ ሽንኩርት ውስጥ የሚገኝ ንጥረ ነገር በፈንገስ ምክንያት ለሚከሰቱ የቆዳ ህመሞች መድኃኒትነት አለው። ሰውነታችን በአለርጂ እንዳይጠቃ የማድረግ አቅምም አለው። በሰውነት ላይ ለሚወጣ ሽፍታና በአንዳንድ ነፋሳት ምክንያት የሚመጣን ሽፍታ ይከላከላል። በጉንፋን የመያዝ ሁኔታን በከፍተኛ ደረጃም ይቀንሳል። ከተያዝንም በኋላ እንዳይበረታና ቶሎ እንድንድንም ይረዳል። ነጭ ሽንኩርት በከፍተኛ ደረጃ ባክቴሪያና ቫይረሶችን የማጥፋት ብቃት ያለው የምግብ አይነት ነው። በሰውነታችን የሚመነጨው የኢንሱሊን መጠን መጨመርና በደም ውስጥ የሚገኙት የስኳር መጠን መቆጣጠር ለስኳር ህመም ጠቃሚነት ይሰጣል። ከእድሜ መጨመር የተነሳ የሚከሰት የደም ቧንቧ ጥበትን በመከላከል ጥቅም ያለው ነጭ ሽንኩርት ይህንን በማድረግ በደም ቧንቧ ጥበት ምክንያት የሚከሰት የልብ ህመምን ይከላከላል። በሰውነታችን ውስጥ ያለውን የኮሌስትሮል መጠን በመቀነስ በደም ቧንቧ ላይ የሚገኘውን የስብ መጠን እንዲቀንስ ያደርጋል። የተፈጨ ነጭ ሽንኩርት ጥርሳችንን በሚያምን ቦታ ላይ በማድረግ ባክቴሪያዎችን ማጥፋትና ህመምን የመቀነስ ጥቅም አለው። ያ ማለት ለጥርስ ህመምም ያገለግላል። ጥንቃቄ የምናደርገው ግን ማብዛት የለብንም ነው። ብዙ መጠቀም የለብንም። በተለይ ደግሞ የደም ማቅጠኛ መድኃኒት የሚወስዱና የግፊት መድኃኒት የሚወስዱ፣ ነጭ ሽንኩርት ባህሪው ምንድን ነው? ደም መርጋትን ለመከላከል ደምን ያቀጥናል። ስለዚህ የደም ማቅጠኛ የሚወስዱ ሰዎች more ያቀጥንባቸዋል። ነጭ ሽንኩርት የደም ግፊትን ይቀንሳል። ስለዚህ የደም ግፊት መድኃኒቱ ጋር አብሮ በጣም እንዳይቀንሰው ማብዛት የለባቸውም ነው። ፍጭ ባልነው ወይም ይሄ ጎረድ ጎረድ ባልነው ሲያዘጋጁ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርትና ቃሪያ ይዟል ብለናል። በእነዚህ ውስጥ ማቅጠኛና የደም ግፊት መድኃኒት የሚወስዱ ሰዎች ነጭ ሽንኩርትን መተው ይችላሉ። አለዛ ደግሞ መጠኑን መቀነስ ይችላሉ ማለት ነው። ሌላውና የመጨረሻው ቲማቲም ነው። በቲማቲም ውስጥ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6፣ folate፣ niacin፣ ማግኔዥየም፣ ፖታሽየም፣ ፎስፎረስ፣ copper፣ thiamine እና ሌሎች የምናገኝ ሲሆን እነዚህ የተለያዩ ቫይታሚኖችና ማዕድናት ጥሩና የተስተካከለ ጤና እንዲኖረን ያደርጋሉ። ቲማቲም ብዙ የካንሰር አይነቶችን ለመከላከል ይረዳናል። የተለያዩ ጥናቶች እንደሚያመላክቱት በቲማቲም የምናገኘው ከፍተኛ መጠን ያለው lycopene ወንዶች ላይ የሚከሰተውን የፕሮስቴት ካንሰር፣ በሽንት ፊኛ ትቦ ካንሰር፣ በትልቅ አንጀት ካንሰር እንዲሁም በጨጓራ ካንሰር፣ የሳምባ ካንሰርን፣ የአፍ፣ የጉሮሮ፣ የአንጀት ካንሰር፣ የሆድ ዕቃ ካንሰር የመጋለጥ እድልን ይቀንሳል። Lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ለማዘግየት ጉልህ ሚና ያለው ነው። ቲማቲም ለቆዳችን ጤና አሪፍ ነው። ቲማቲም ከፍተኛ መጠን ያለው lycopene ንጥረ ነገር ያለው ሲሆን ይህም ቲማቲምን ለቆዳ እንክብካቤ መሞከር ካስፈለገ ከ8 እስከ 12 በሚሆኑ ቲማቲሞች መጀመር ያስፈልጋል። ቲማቲምን በመላጥ የቲማቲሙን የውስጥ ቆዳ ከፊት ቆዳችን እንዲነካካ በማድረግ ማስቀመጥ። የቲማቲሙ ልጣጭ በፊት ቆዳችን ላይ እንደተቀመጠ ቢያንስ ለ10 ደቂቃ መቆየት ይገባዋል። በመቀጠልም መታጠብ ለፊታችሁ ንጹህና አንጸባራቂ ስሜት ይሰጣችኋል። ቲማቲም ጠንካራ አጥንት እንዲኖረን ይረዳል። ቲማቲም ከፍተኛ መጠን ያለው የካልሲየምና የቫይታሚን ኬ መገኛ ነው። እነዚህ ንጥረ ነገሮችም አጥንትንም ሆነ የአጥንት ህዋሳት ለማጠናከርና አነስተኛ ጥገና ለማካሄድ በጣም አስፈላጊ ነው። ቲማቲም ሲጋራ በማጨስ ምክንያት የተከሰተን ጉዳት ለመጠገን ይረዳናል። ቲማቲም በጣም አስፈላጊ የጸረ oxidant መገኛ ነው። ቲማቲም ቀላል የማይባል ቫይታሚን ኤ እና ቫይታሚን ሲ ይገኙበታል። ይህም በመጀመሪያ እነዚህ ቫይታሚኖችና beta carotene በደም ውስጥ ጉዳት የሚያስከትሉትን ነጻ ራዲካሎች ወይም free radicals ለማግለል እንደ ጸረ oxidant ያገለግላሉ። በደም ፍሰት ውስጥ የሚገኙ ነጻ ራዲካሎች ወይም free radicals አደገኛ ናቸው፣ ምክንያቱም ህዋስን እስከ ማውደም ይደርሳሉ። አስታውሱ፣ ቲማቲሙ የቀላ ከሆነ የበለጠ beta carotene እናገኝበታለን። ተጨማሪ ማብሰል በውስጡ የሚገኘው ቫይታሚን ሲ እንደሚገድለው ማወቅ ይኖርባችኋል። ቲማቲም ለልባችን ጤናም አሪፍ ነው። በቲማቲም የሚገኙት ቫይታሚን ቢ እና ፖታሲየም ምክንያት የኮሌስትሮል መጠን እንዲሁም የደም ግፊትን ለመቀነስ ከፍተኛ ሚና አለው። የልብ ችግርን፣ ስትሮክን እንዲሁም ከልብ ጋር ተያያዥ የሆኑና ለህይወት አስጊ የሆኑ ችግሮችን ለመከላከል ያስችላል። ቲማቲም ለጠጉራችን ጤናም አሪፍ ነው።
በቲማቲም የሚገኘው ቫይታሚን ኤ የጸጉራችን አንጸባራቂና ጠንካራ ለማድረግ ብቃት አለው። በተጨማሪም ለአይን፣ ለቆዳ፣ ለአጥንት፣ ለጥርስ አስደናቂ ውጤት አለው። ቲማቲም ለኩላሊታችን ጤናም አሪፍ ነው። ቲማቲም ለአይናችን ጤናም አሪፍ ነው። በቲማቲም የሚገኘው ቫይታሚን ኤ የአይን እይታችንን ለማሻሻል አይነተኛ ሚና አለው። በተጨማሪም ቲማቲምን መመገብ የምሽት መታወርን ወይም night blindness ለመከላከል ከምንመገባቸው ምርጥ ምግቦች አንዱ ነው። በቲማቲም ውስጥ የምናገኘው ቫይታሚን ኤ በተለይ ከእድሜ መግፋት ጋር ተያይዞ ለሚመጣ የማየት ችግር ቀድሞ ይከላከላል። ቲማቲም የደም ስኳር ለማመጣጠን ይጠቅማል። ክብደት ለመቀነስ ይጠቅማል። ቲማቲም ከመጠን ያለፈ ክብደት ለመቀነስና ለማስተካከል ይጠቅማል። እንግዲህ ውድ አድማጮች፣ እነዚህ ምግቦች አዘውትራችሁ ተጠቀሙ እንላለን። ይጠቅሟችኋል። ጤናችሁ ሲጠበቅ ለእኛ ደስታን ይፈጥራል። Share፣ like፣ subscribe፣ comment በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ሁላችሁም ይህን ቪዲዮ ያያችሁ በሙሉ like like ብታደርጉት የቪዲዮ ማህበረሰቡም ይጠቅማል፣ እኛንም ለወደፊት ስራ ያነቃቃል፣ ትኩረት ሰጥተን እንድንሰራ ያደርጋል። በቀላሉ ሌሎች ተመሳሳይ ቪዲዮዎች ማግኘት ከፈለጋችሁ ከስር link ኡ ተቀምጦላችኋል፣ ተመልከቷቸው description section ላይ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።